ከአሜሪካ አትላንታ በመቀጠል በዓለም ሁለተኛ እንደሆነ የሚነገርለት የኤምሬትስ ዓለም አቀፍ የበረራ ጣቢያ በከባድ ዝናብ ምክንያት አቋርጦ የነበረው በረራ ቀስ በቀስ ስራውን እየጀመረ መሆኑን ገልጸዋል። በዚህ ችግር ሳቢያ ለተጎዳችሁ ደንበኞቻችን ልባዊ ይቅርታ እንጠይቃለን ሲልም አየር መንገዱ ይቅርታ ጠይቋል። ከቀናት በፊት የተባበሩት አረብ ኤምሬትስና ኦማንን በከፍተኛ አውሎ ነፋስ በቀላቀለ ዝናብ መናወጣቸው ይታወሳል። ክስተቱም ዱባይን በአንድና ሁለት ቀናት ውስጥ ብቻ በአማካኝ በአንድ ዓመት ተኩል ታገኝ የነበረውን የዝናብ መጠን ያለፈ ዝናብ በመጣል ከፍተኛ ውድመትና ኪሳራ ብሎም የሰዎችን ሕይወት መቅጠፉ ሲገለጽ፣ ክስተቱ የተፈጠረው በተፈጥሯዊ ዝናብ ሳቢያ ሳይሆን የሰው ልጅ በሚያደርገው ደመና የማበልጸግ ቴክኖሎጂ ምክንያት የተፈጠረ ነው የሚሉ ድምጾች ተሰምተዋል። ባለሙያዎችና ባለስልጣናት ግን ይህንን ክስ ውድቅ አድርገውታል። ታዲያ የተባበሩት አረብ ኤምሬትስ ከባድ ዝናብ ምን አመጣው? የሰው ልጅ በራሱ ያመጣው መቅሰፍት ወይስ የዓለም የአየር ለውጥ? ምድር እንደተጣደ የብረት ድስት ውሃ እየተፍለቀለቀች ነው ሲል ዴይሊ ሰፕቲክ በዘገባው የገለጠውን መረጃ እንዳስሳለን። በአየር ንብረት ለውጥና በምግብ ኬሚካል ብክለት ተጋላጭነት አንጻር የሚወለዱ ህጻናት በልብ ህመም የሚሰቃዩና የምድር ህይወታቸው በጣም አጭር ቆይታ እንደሆነ የሚገልጽ እጅግ አስደንጋጭ አዲስ ጥናት ይፋ ወጥቷል። በሰዓቱ መረጃችን ዝርዝሩን እንቃኛለን። እስከ ቪዲዮ ፍጻሜ አብራችሁን ቆዩ። በተባበሩት አረብ ኤምሬትስ ታሪክ በ75 ዓመታት ውስጥ ታይቶ የማይታወቅ ከፍተኛ መሆኑ የተመዘገበለት ከባድ የዝናብ ጎርፍ መጥለቅለቅን ካስተናገደች በኋላ የዱባይ አውሮፕላን ማረፊያ ቀስ በቀስ ስራውን እየጀመረ መሆኑ ተገልጿል። ከተባበሩት አረብ ኤምሬትስ በተጨማሪ በኦማንና ሳዑዲ አረቢያም ተመሳሳይ ሁኔታዎች መፈጠራቸው ሲገለጽ፣ በኦማን ሳሃም በተሰኘች አካባቢ ነፍስ አዳኞች የአንዲት ታዳጊ አስክሬን ማግኘታቸው የተገለጸ ሲሆን፣ በዚህ ድንገተኛ የጎርፍ አደጋ በኦማን 19 ሰዎችን ህይወት ሲያሳጣ በተባበሩት አረብ ኤምሬትስ የአንድ ሰው ህይወት ማለፉ ተነግሯል። ትላንት ሐሙስ ማምሻውን የዱባይ ዓለም አቀፍ አየር ማረፊያ መነሻና መድረሻ አድርገው የነበሩ 30 በረራዎች መሰረዛቸውንና 388 የሚሆኑት ደግሞ መዘግየታቸውን ፍላይት አዌር የተባለ የአውሮፕላን የበረራ መረጃ መከታተያ ጣቢያ ገልጸዋል። ከአንድ ቀን በፊት ረቡዕ ደግሞ በመቶዎች የሚቆጠሩ በረራዎች መሰረዛቸውን ጨምሮ ገልጸዋል። በአሜሪካ አትላንታ በመቀጠል ሁለተኛ እንደሆነ የሚነገርለት የዱባዩ ዓለም አቀፍ አውሮፕላን ጣቢያ ከደረሰበት ሁኔታ ለማገገምም የተወሰነ ጊዜ እንደሚወስድ የተገለጸ ሲሆን፣ በአሁኑ ሰዓት ምንም እንኳን ከባድ የአየር ሁኔታዎች ቢኖሩም ተርሚናል 1 ከሌሎች የውጭ ሀገራት የሚመጡ በረራዎች መቀበል መጀመሩና ነገር ግን ከዱባይ የሚነሱ በረራዎች ላይ አሁን መዘግየቶች እንዳሉ ሐሙስ ምሽት የገለጹት በዓለማችን ሁለተኛ የሆነ የትልቁ አውሮፕላን ማረፊያ ባለስልጣናት የኤምሬትስ ትልቁ አገልግሎት አቅራቢ ተርሚናል 3 የፍላይት ዱባይ በረራዎች መመዝገቢያ መከፈቱን አስታውቀዋል። ብዙ ቁጥር ያላቸው ተጓዦች ወደ ውስጥ ለመግባት እየጠበቁ እንደሆነና የአየር ጣቢያው በበርካታ መንገደኞች መጨናነቁን በኤክስ ወይም በትዊተር የገለጹት የአየር መንገዱ ባለስልጣናት ሰዎች መመዝገባቸውን በትክክል ካረጋገጡ ብቻ ወደ በረራ ጣቢያ እንዲሄዱ ሲሉም አሳስበዋል። አንዳንዶች በረራ ማግኘት ባለመቻላቸው ቅሬታቸውን በማህበራዊ ሚዲያዎች እየገለጹ ሲሆን፣ አየር መንገዱ በመጥፎ የአየር ጸባይ ምክንያት የጉዞ እቅዳችሁ ላይ መዘግየቶችና መስተጓጎል ላጋጠሟችሁ ለተጎዱ ደንበኞቻችን ልባዊ ይቅርታ እንጠይቃለን ሲልም አየር መንገዱም በኤክስ ማለትም በትዊተር የገለጸ ሲሆን፣ ለተጎዱ ሁሉ ጉዳታቸው ምን ያህል ከባድ እንደሆነ እናውቃለን። መንገደኞች ወደ አገራቸው መመለስ ወይም መድረሻቸው ላይ መድረስ ሲችሉ ብዙዎች አሁንም በረራ ለማድረግ እየጠበቁ መሆናቸውን እናውቃለን። ቡድኖቻችን የታቀዱትን ስራዎች ወደ ነበሩበት ለመመለስ ጠንክረው በመስራት ላይ ይገኛሉ። እንዲሁም በአውሮፕላን ጣቢያችን ለተጎዱ መንገደኞች ደህንነቱ የተጠበቀ መጠለያና ሌሎች አገልግሎቶችንም ለመስጠት ጠንክረው እየሰሩ ነው። ሁልጊዜም ቢሆን የእኛ ቀዳሚው ጭንቀታችን የደንበኞቻችንና የአውሮፕላኖቻችን ደህንነት መጠበቅ ነው። ይህ በጭራሽ አይጎዳም ሲል አየር መንገዱ በኤክስ ባጋራው መረጃ አስታውቋል። ይህ በእንዲህ እንዳለም ከ2ና 3 ቀናት በፊት በዱባይና በሌሎች አገራት አውሎ ነፋስ በቀላቀለው ከባድ ዝናብ አማካኝነት ጉዳት የደረሰበት ኢትዮጵያዊ እንደሌለም በገልፍ አገራት የሚኖሩ ኢትዮጵያውያን ለቢቢሲ ተናግረዋል። 3 ቀናት በፊት የአገሪቱ መንግስት ለህዝቡ ባስተላለፈው የማስጠንቀቂያ መልእክትም ትምህርት ቤቶች ተዘግተዋል፣ ሰዎችም ወደ ስራ ቦታ እንዳይሄዱና ከቤት እንዲሰሩ መደረጉ ነው የተገለጸው። የባህረ ሰላጤው አገራት አውሎ ነፋሱን በቀላቀለ ከባድ ዝናብ መመታታቸውን ተከትሎ በተባበሩት አረብ ኤምሬትስ መንግስት የሚተዳደረው ሀገሪቱ ዊኤም የዜና ወኪል መረጃ መሰብሰብ ከጀመረበት ከ1949 ዓ.ም ወዲህ የተከሰተ ከፍተኛ ታሪካዊ የአየር ሁኔታ ክስተት ሲል ጠርቶታል። በዚህ ክስተትም ኤምሬትስ በአማካኝ በአንድ ዓመት ተኩል ታገኝ የነበረውን የዝናብ መጠን ያለፈ ዝናብ በአንድና ሁለት ቀናት ውስጥ ብቻ በዘነበ ከፍተኛ ዝናብ አግኝታለች። ባለፉት ጥቂት ቀናት በሀገራቱ ላይ ያስከተለው ይህ ከፍተኛ ውድመትና ኪሳራ የደረሰው ንፋስ የቀላቀለው ዝናብ ተፈጥሯዊ ዝናብ ሳይሆን በሰው ሰራሽ መንገድ ዳመና በማበልጸግ ወይም cloud seeding አማካኝነት የተከሰተ ነው የሚሉ መላምቶች በማህበራዊ ድረገጾች ተሰራጭተዋል። የተባበሩት አረብ ኤሚሬቶች ብሔራዊ የሜትሮሎጂ ማዕከል NCM የሜትሮሎጂ ባለሙያዎችን ጠቅሰው ዝናቡ ከመጀመሩ በፊት ከ6 እስከ 7 የሚሆኑ ደመና የሚዘሩ በረራዎች መደረጋቸው መላምቱን ቢያባብሰውም አብዛኞቹ ባለሙያዎች ግን ክስተቱ በዚህ ሰው ሰራሽ ደመና በመዝራት የተፈጠረ ነው የሚለውን ክስ ውድቅ አድርገውታል። እንደ አውሮፓውያኖቹ አቆጣጠር በ1990ዎቹ የተጀመረው የደመና የማበልጸግ ሀገሪቱ የውሃ እጥረትን ለመፍታት የምታደርገው ጥረት አንዱ አካል እንደሆነ ተነግሯል። ሆኖም ግን ክስተቱ የሰው ሰራሽ ዝናብ በማበልጸግ ላይ ያስከተለው ችግር መንስኤ ሆኗል የሚለውን መላምት ባለሙያዎችና ባለስልጣናት ጉዳዩን ውድቅ አድርገዋል። የዩኤስ ብሔራዊ የውቅያኖስና የአካባቢ አየር አስተዳደር ዋና ሳይንቲስት ራያን ማኡ artificial ዝናብ ታሪካዊውን ዝናብ አላመጣም ሲሉ ይገልጻሉ። ሰው ሰራሽ የዝናብ ስርጭት ዝናቡን አባብሶታል ተብሎ ቢታሰብም የአየር ጸባዩ ለውጥ ግን በዚህ ምክንያት ነው ሊባል አይችልም ነው ያሉት። በቅርቡ በተባበሩት አረብ ኤምሬትስ የጣለውን ዝናብ ከዚህ በፊት ታይቶ የማይታወቅ ሊሆን ቢችልም እያንዳንዱ ሀገር ድንገተኛ የአየር ንብረት ለውጥ እያየ እንደሆነ ነው የተገለጸው። ዓለም የአየር ንብረት ለውጡን የጭንቁ መዓት ለማለፍ እንኳ ባይሆን ለመቀነስ በአዲስ ለትምህርት የሚቀመጡ ነዋሪዎቿን ስለ አየር ንብረት ለውጥ መዘዝና የመፍትሄ ጉዳይ በተገቢው ማስተማር አለባት ሲል ነው አዲሱ የጥናት መረጃ የመከረው። ይኸው በካምብሪጅ ዩኒቨርሲቲ ክፍል የወጣው ጥናት ጽሑፍ እንደሚያሳየው ታዲያ የመላው ዓለም መንግስታት በስርዓት ትምህርታቸውና በትምህርት ፖሊሲያቸው ሁሉ የአየር ንብረት ለውጥ አስከፊና የመንስኤውን እንዲሁም የመፍትሄውን መንገድ ለማስተማር ዛሬ ወይም ነገ፣ አሁን ወይም በኋላ በሚል ጊዜ እንዳይወስዱ ሲል ነው ያስጠነቀቀው። ይህ የምርምር ዘርፉ ልሂቃን የአየር ንብረት ለውጥ ተመራማሪዎችን አፍንጫ ሰንጎ ለዘርፉ ምርምር ያስቀመጣቸው ደግሞ በዚህ በተያዘው የአውሮፓውያን 2024 ያጋጠመው ከዘመናት ሁሉ ሞቃታማው ዓመትና ያለፈውን የመጋቢት ወርም በታሪክ እጅግ ሞቃታማ ወር ሆኖ የመመዝገቡ ነገር ነው። የዴይሊ ሰፕቲክ ዘገባም እንደሚያሳየው ደግሞ በትናንትናው የቀትር ዘገባው የአየር ንብረት ለውጥ ጉዳይ የመደብ ትግል ነው ሲል ያሳያል። ዘገባው በዝርዝር ሀተታው ውስጥ ሲቀጥልም ምድር እንደተጣደ የብረት ድስት ውሃ እየተፍለቀለቀች ነው ሲል ይገልጣታል። ወይም ደግሞ ይላል ቃል በቃል "We face the possible extinction of all life on earth" ነው ያለው። ከምድሪቱ ላይ ላሉት ህያዋን ፍጥረታት ህልውና ጠንቅ መሆኑን ያሳየው ዘ ኔሽን በበኩሉም ተመልከቱ ሲል ባወጣው ዘገባ የአየር ንብረት ለውጥ ከድህነት የከፋ ድህነት ያወርሳል ነው ያለው። ህያውያን ፍጥረታት የሰው ልጅ ቢሉ እንስሳቱ ከመጠን ያለፈ ሙቀትን ተቋቁሞ ለመዝለቅ አይችሉም፣ ይሞታሉ። ከዚያ ውጪ ከመጠን ያለፈ ከባድ ዝናብና የጎርፍ አደጋ በተመሳሳይ ለህያውያን ፍጥረታት የህልውና ጠንቅ ነው። ከባድ ሙቀት የተነሳ የሰደድ እሳት ይህች ዓለም ዋጋ እንዳስከፈላት የታየባቸው አጋጣሚዎችን ብዙ ናቸው። የተባበሩት መንግስታት ድርጅት ባወጣው ሪፖርቱ ዓለም 3 ዲግሪ ሴንቲግሬድ ለሚደርስ አስከፊ የሙቀት መጠንና መቅሰፍት ልትጋለጥ ትችላለች ሲል ነው ያስጠነቀቀው። እያደር እየባሰና እየከፋ የሄደው የዓለም የአየር ንብረት ለውጡ ጫና እንዲህ እንደ እቶን እየጋየ ሌላ ጊዜ ደግሞ ዶፍ ዝናብ እየጣለ ተደጋጋሚና አምሳያ የሌለው ጥፋት የሚያደርሰው ክስተት ለጥቂት ጊዜ እንኳን በዚህ ሁኔታ የሚቀጥል ከሆነ በእያንዳንዱ ዓመትም የ38 ትሪሊዮን ዶላር ወይም ደግሞ የ30 ትሪሊዮን ፓውንድ ኪሳራ እንደሚያደርስ በኔቸር መጽሔት ላይ የወጣው መረጃ ያሳያል። ዛሬ የዓለምን ተጨባጭ እውነታ ላስተዋለ የአየር ንብረት ለውጡን ጫና በከፍተኛ ደረጃ የኑሮ ውጣ ውረድ ማክረሩን ብቻ ሳይሆን በሰው ልጅ አቅም እንዳይቻል አድርጎታል ነው የሚባለው። ሌላውና አስደንጋጩ ወደ አዲሱ ዜና ከተባለ ደግሞ የአየር ንብረቱ ለውጡና የምግብ ኬሚካል ብክለት ተጋላጭነት አንጻር የሚወለዱ ህጻናት በልብ ህመም የሚሰቃዩና የምድር ህይወታቸው በጣም አጭር ቆይታ እንደሆነ ተገልጧል። በኤክስተር ዩኒቨርሲቲ ተመራማሪዎች ለአሜሪካ የልብ ሕክምና ማህበር በሰጡት የጥናት ውጤታቸውን በዓለም የተከሰተው የሙቀት ችግር በወላድ እናቶች ላይ የሚያደርሰው ተጽዕኖ የአየር ወለድ ብክለት ውስጣዊ የሰውነት አካል ክፍልን በማበላሸት እንዲሁም ደግሞ የፕላስቲክ ተረፈ ምርቶች በምድሪቱ ላይ ካደረሱት የኬሚካል ብክለት የተነሳ ከ300 ሺህ በላይ አዲስ የተወለዱ ህጻናት ልብ ላይ ገዳይ የሆነና መፍትሄ አልባ ችግር መመዝገቡን የኤክስተር ዩኒቨርሲቲ ያወጣው የምርምር ውጤት ያሳያል። የአየር ንብረት ለውጡ በምድሪቱ ላይ ያልከሰተው አዲስና እንግዳ ነገር የለም። የማይድኑና ተላላፊ በሽታዎችን ለዘመናት እንደ ተራራ ደርድረው የኖሩ የበረዶ ግግሮችን እንደ ቅቤ አቅልጦ ለውቅያኖስና ለባህር አካላት ሞልቶ መፍሰስ፣ ወዲህም ደግሞ ክው ክርር ያለ ድርቅ ከስቶ ለህያውያን ፍጥረታት የግፍ እልቂት ሆኗል። ሌላው ቀርቶ ከዓለም ተመራማሪዎች እውቀት በላይም አልፎና ገዝፎ ለመተንበይ ያዳገቱ በርካታ ፍጹም እንግዳ ክስተቶች እየታዩ ነው። በዓለማችን እየተሰሙ ያሉ የመከራ ችግር አልፎም መልካሙን ያሰማን ዘንድ እየተመኘን የሰዓቱን መረጃዎች በዚያ በቃን። ሰናይ ቀን።